በርካታ ስራዎች ተሰርተዋል። ኦሮሚያን ለማሳነስ ያልተሰራ ስራ የለም። ነገር ግን እናንተ አመራሮች መስዋዕት የሆኑ ጓደኞቻችን በከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል።
ቆሻሻ እንኳ የሚወድቅበት ቦታ ታይቶ ነው የሚወድቅ አይደለ? እኛ ግን ተቆሻሻ በላይ ነው የጣሉ። ተቆሻሻ በላይ፣ ተቆሻሻ በላይ ነው ያለን። እንዴት ህዝቡ ነው መንግስት የለም እንዴ? መንግስት የለም ወይ?
መጫቷ ወልዳ ተኝታ 10 ቀን ያልሆናትን ኑግ አጨዳ ሲሄድ ሰውየው ገብተው ምሳር ራሷ ላይ ተክለው ገለዋት ሄዱ። አራሷን 10 ቀን ያልሆናትን መጫት።
ደግሞ ታረዱ። ቄስ ጥላው የሚባሉ ታቦት እያለ ጥምለው 16 ጽላት አስረከብናቸው። ዳሎ ኪዳነ ምሕረት ተክለ ሃይማኖት ውስጥ 16 ጽላት ይዘው ይህን ጥያለ ደምለው እያጠኑ ተቀምጠው ትናንት አረዷቸው ሰብስበው።
በዳሪ በማሽላ ውስጥ አምስት ልጆች ይዤ በማሽላ ውስጥ አድራለሁኝ። በዚያም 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 ወነግ ነው የሚያበራ። ልጅቱ ጉንፋን ይዟት ለአጋጣሚ ነገር ስትስል አንገቷን ይዤ ወደ መሬት ብዬ አፈንኋት አፏን። ላመለጥ ነፍሴን ላወጣ እንዳትሞትብኝ።
በኦሮሚያ ክልል ምን ፈተና ላይ የአመራሩ ምን ፈተና ላይ እንዳለ፣ የኦሮሚያ የጸጥታ ኃይል ምን ፈተና ላይ እንዳለ እኛ እናውቃለን። የተሟላ እውቀት አለን። ክልላችሁን ሰላም ለማድረግ ሳይሆን ብቻ ሳይሆን በኦሮሚያ ውስጥ የሌለ የኢትዮጵያ ብሔር ብሔረሰብ የለም። በተለይ ደግሞ በርከት ብሎ የሚገኘው የአማራ ሕዝብ ነው። ስለሆነም የአማራ ሕዝብ ከወንድም የኦሮሞ ሕዝብ ጋር አብሮ እንዲኖር መስዋዕትነት እየከፈላችሁ፣ ከሱ በፊት እየሞታችሁ ህዝቡ በሰላም እንዲኖር።
ከነ አጼ ምኒልክና ከነ እምዬ ጣይቱ እንዳልተወለድን እነዚህ የሰሩት ሴራ እየተባል እነ ሽመልስ አብዲሳ ሲደበድቡና ሲያርዱን ሲገሉን ይኖራሉ።
ላደረጋችሁት ጥረት የአማራ ህዝብ ምንጊዜም በታሪክ አስተዋጽኦአችሁንና መስዋዕትነታችሁን እንደማይረሳ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
ብልጽግና ስሙን ቀየረው እንጂ ጁንታ አለም ወይ አለ። አቶ አብይ አጠራቅሞ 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 እንደመር ብሎ እንቀነስ የቀነስ ሞት አለ ያመጣ መች ተደመር።
ሶስት የአሁን ልዩ መረጃዎች ከሳተናው። አሜሪካ ብልጽግና የሚያደርገውን አፈና አወገዘች። አዲስ አበባ የሚገኘው የአሜሪካ ኤምባሲ በኢትዮጵያ ሰብአዊ መብት ረገጣ ከጊዜ ወደ ጊዜ እየተባባሰ ነው ብላለች። ይህም በጥልቅ ያሳስበኛል ብላለች። አሜሪካ ከሰብአዊ መብት ተቆርቋሪዎች አገኙት ባለችው መረጃ መሰረት ጅምላ አፈና መኖሩን አረጋግጫለሁ ብላለች። የማህበረሰብ አንቂዎች፣ ጋዜጠኞች፣ የመብት ተሟጋቾች መታሰራቸው በኢትዮጵያ ያለውን የመብት ጥሰት የበለጠ ያወሳስበዋልም ብላለች። በአማራ ክልል እየተደረገ ያለው አፈና አሜሪካን ጨምሮ በርካታ የሰብአዊ መብት ተቋማትን እያሳሰበ ሲሆን አንዳንድ ታሳሪዎች የደረሱበት እስካሁን አልታወቀም። በተያያዘ ዜና የአርቲስት ዳኘ ዋለ ደህንነት እስካሁን አልታወቀም። አርቲስቱ እንደታፈነ ቢሰማም ማን እንደሆነ ያልታወቀ አካል በፌስቡክ ገጹ ደህና ነኝ ብሎ ለጥፏል። ከዚህ ውጭ ዳኘን ማግኘት እንዳልቻሉ ጓደኞቹ ለሳተናው ሚዲያ ተናግረዋል። የዳኘ ዋለ ስልክ ዛሬም አይሰራም። ዳኘ ዋለ ወደ ቤቱ አልተመለሰም። በምስራቅ ጎጃም ዞን የጁቤ ከተማ አባትህን አምጣ ተብሎ የ5 ዓመት ሕፃን መታፈኑ ተሰምቷል። አፋኙ ቡድን መሰረታዊ ኦፕሬሽኑ ስለከሸፈበት ሕፃናትን፣ እናቶችን እያፈነ መሆኑ የሰብአዊ መብት ተቆርቋሪዎቹን በእጅጉ አሳስቧል። የኢትዮጵያ መንግስት ታይም መጽሔትን ከሰሰ። መንግስት ታይም መጽሔትን የከሰሰው የጠቅላይ ሚኒስትር አብይ አህመድን ስም በማጥፋት ነው። በትላንትናው ዕለት የመንግስት ሚዲያዎች ጠቅላይ ሚኒስትር አብይ አህመድ ከዓለም 100 ተጽዕኖ ፈጣሪ ሰዎች አንዱ ሆነ እያሉ ሲያሽቃብጡ ነበር። ነገሩ ግን ሌላ ነው። ጠቅላይ ሚኒስትር አብይ አህመድ ተጽዕኖ ፈጣሪ የሆኑት በበጎ ተግባራቸው ሳይሆን በድክመታቸው ነበር። ይኸውም የእርስ በርስ ጦርነት እንዲነሳ በማድረጋቸው፣ በሀገሪቱ ዴሞክራሲን በማጥፋታቸው፣ የብሔር ብጥብጥ በማስነሳታቸውና ኢትዮጵያን ያልተረጋጋች ሀገር በማድረጋቸው ስማቸው በከንቱ ጎልቶ ከሚነሳ ስመጥር ሰዎች አንዱ ሆነዋል። ተጽዕኖ የሚፈጠረው አንድም በጥሩነት ሌላም በመጥፎነት ነው። ጠቅላይ ሚኒስትር አብይ አህመድ ሀገር መምራት ባለመቻላቸው፣ ብዙዎችን ወደ እስር ቤት በማስገባታቸው፣ ሀገሪቱን የጦርነት አውድማ በማድረጋቸው ታይም መጽሔት ከ100 ተጽዕኖ ፈጣሪ ሰዎች አንዱ አድርጓቸዋል። ታይም መጽሔት ደረጃ በማውጣት የሚታወቅ የአሜሪካ መጽሔት ነው። ከውጭ ጉዳይ ሚኒስቴር የወጡ መረጃዎች እንደሚያመለክቱት ታይም መጽሔትን ስም በማጥፋት የኢትዮጵያ መንግስት ከሶታል። ታይም መጽሔት ስለ ጉዳዩ ያለው ነገር የለም። በአሜሪካ የሚገኙ ኢትዮጵያውያን በብልጽግና መንግስት የደረሰውን ውድመት ለዓለም ለማጋለጥ ቃል ገቡም። ብልጽግና ብዙዎችን በማፈናቀልና በማሳደድ ተጠያቂ ነውም ብለዋል። ከእስክንድር ነጋ ጋር ቆይታ ያደረጉት በአሜሪካ የሚኖሩ ኢትዮጵያውያን በሀገሪቱ መሰረታዊ ለውጥ እንዲመጣ፣ ህገ መንግስት እንዲሻሻል፣ ወንጀለኛ አመራሮች እንዲጠየቁ ፍኖተ ካርታ ነድፈዋል። በፍኖተ ካርታው ብልጽግና በውይይትና በሰላም ራሱን ማረም ካልቻለ በህዝባዊ ተቃውሞ መንግስትን ለማስገደድ እንደታሰበ ለሳተናው የደረሰው መረጃ ያሳያል። በብልጽግና መንግስት እንደ አዲስ የተቀሰቀሰው አፈና፣ እስርና ወከባ፣ እንግልት ብዙዎችን አሳስቧል። በሌላ በኩል ሐኪሞች፣ ተማሪዎች፣ መምህራን እኔም ዘመነ ካሴ ነኝ የሚል ድምፅ እያሰሙ ነው። ከአርሶ አደር እስከ ምሁር በብልጽግና ተቆጥቷል። ለጁንታው ይላክ የነበረ 3 ሚሊዮን ብር ቆቦ ላይ ተይዟል። በቆቦ በኩል ወደ ጁንታው በየቀኑ 5 ሚሊዮን ብር አካባቢ እንደሚተላለፍ መረጃዎች ይጠቁማሉ። ጁንታው ከራያ ቆቦ ሰባት ቀበሌዎችን ወሯል። ከአሜሪካ ዶላር ወደ ባንክ ይገባል። ከዚያም ቆቦ ላይ ይመነዘርና ወደ ህወሓት ይላካል። መንዝሮ የሚልከው 50 ከመቶውን ወይም 25 ከመቶውን ይወስዳል። ከዛም ከቆቦ ወደ ዋጃ ዘመድ ጥየቃ ልሂድ በማለት ገንዘቡ ይዘዋወራል። ቆቦ በአማራ ኃይል ስር ስትሆን ዋጃ ከቆቦ 10 ኪሎ ሜትር ብትሆንም በዚህ ሁኔታ የገንዘብ ዝውውር ይደረጋል። የሀገር መከላከያ ሰራዊትና የህወሓት ኃይል ባይን ይተያያል። በድብቅ የገንዘብ ዝውውርም አለ። ዛሬ በጋሪ እየተጎተተ ሊያልፍ የነበረ 3 ሚሊዮን ብር ከጁንታው ጉሮሮ ተነጥቋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።